السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ እንግዲህ አስደሳች መረጃ ነው ብዬ ለእኔ ያሰብኩት ማለት ነው። እሱም ምንድነው? የኢትዮጵያ ኤርላይንስ አንድ ማስታወቂያ ወጥቷል። ቤሩት ላላችሁ እጅግ በጣም የሚያስደስት መረጃ ነው። በሁለተኛ ደረጃ ደግሞ የሁላችንም እንደምናውቀው ሳውዲ ላይ ብዙ ወገኖቻችን ስቃይ ላይ ነበሩ። እነሱ ደግሞ በአሁን ሰዓት እየተሳፈሩ ነው የሚገኙት። በጣም ያስደስታል። እሱን መረጃ እንግዲህ አብረን የምናየው ይሆናል። እኔ በበኩሌ ሁለቱም መረጃ ለእኔ ደስ ነው ያለኝ ማለት ነው። እሱም ምንድን ነው? ወደ መጀመሪያ መረጃ ሲሄድ እንግዲህ ወደ ሳውዲ አረቢያ ይሆናል ማለት ነው። ሳውዲ ያው እስር ላይ ላሉት፣ ስቃይ ላይ ላሉት በተደጋጋሚ ያው እንግዲህ ጮኸናል፣ ብዙዎቻችን ጮኸናል። ያልጮህነውም እንግዲህ አልጮህንም ማለት ነው። ግን በተቻለ መጠን እኛን ይመለከተናል፣ እኛን ይገባናል፣ የእነሱ ስቃይ ላልነው ሁሉ ጮኸናል። እንግዲህ ያ ጩኸታቸው ደግሞ እንግዲህ የአላህ ፍቃድ ሆኖ ወንድሞቻችን፣ ስቃይ ላይ ያሉት ወንድሞቻችን እየተሳፈሩ ይገኛሉ ማለት ነው። እንግዲህ ሰሞኑን በተከታታይ እየተሳፈሩ ነበረ። ዛሬ ደግሞ 300 እንግዲህ ወንድሞቻችን ወደ ሀገር ቤት ተመልሰዋል ማለት ነው። ያ ማለት ደግሞ በጣም ደስ የሚል ነገር ነው። ምክንያቱም ስቃይ ላይ መከራ ላይ የነበሩ ወንድሞቻችን አሁን ሁላችንም አልሐምዱሊላህ ወይም ደግሞ ተመስገን የምንልበት፣ ይህንን መረጃ ማንኛውም ሰው ሲለቀው comment በማይበት ሰዓት ሁሉም እንግዲህ በየሃይማኖቱ ፈጣሪውን እያመሰገነ ይገኛል ማለት ነው። ምክንያቱም የወንድሞቻችን ስቃይ ይህን ያህል አሳስቦን ነበረ ማለት ነው። ማንም እንግዲህ በስደት ላይ፣ በተለይ በስደት ያለን ሰዎች፣ ስደትን የምናቅ ሰዎች ምንም አይነት እንግዲህ እንቅስቃሴ መጥፎ ተግባር ሲደርስብን ወይም ደግሞ ወደ እስር ቤት ማዳም ቤት እንኳን ያለነው ስቃይ ላይ ወይኔ እያለን የምናዝንበት ወቅት ጊዜ ነው እና ስደትን ያው ስደተኛ ብቻ ነው የሚያውቀውና አሁን አልሐምድላ እንግዲህ 300 ዜጎች በትላንትናው ዕለት ወደ አዲስ አበባ ገብተዋል በሰላም ማለት ነው። ያው የቦሌ ዓለም አቀፍ ሲቀርቡ ሲደርሱ እንግዲህ አቀባበል ተደርጎላቸዋል። እንኳን በሰላም ገባችሁ፣ እንኳን ለሀገራችሁ መሬት አበቃችሁ። ይሄ ነገር እንደዚህ እየቀጠለ ከሄደ እንግዲህ ሁሉም ወደ ሀገራቸው ገብተው ሁሉም ከስቃይ ላይ ተገላግለው እፎይ ይላሉ ማለት ነው። ምክንያቱም እነሱ ሀገር ላይ ገቡ ማለት ሌሎቹ የሉም አይደለም፣ አሉ። ሌሎቹም አላህ እንደው በምንም አይሳነውም። እሱ እንግዲህ በሁሉንም በነካጁ እንደ ሁሉንም ወደ ሀገር ቤት እንደሚያስገባ ተስፋ አደርጋለሁ። በድጋሚ እንኳን ለሀገራችሁ መሬት አበቃችሁ እያልኩኝ ወደሚቀጥለው መረጃ ይሄዳለሁ። ወደ ቤሩት ነው የሚሄደው። ቤሩት ሁለት መረጃ ይኖረኛል ማለት ነው። በመጀመሪያ ደረጃ የኢትዮጵያ ኤርላይንስ አንድ መረጃ አውጥቶ ነበረ ለቤሩት። መጀመሪያ እንግዲህ የኢትዮጵያ አየር መንገድ ውድ ደንበኞቻችን ከቤሩት ወደ አዲስ አበባ በኢትዮጵያ አየር መንገድ ለመብረር ከዛሬ ማለት ይቅርታ ከ February 12 ጀምሮ እስከ 31 March 21 ትኬት ለሚገዙ ተጨማሪ አንድ ሻንጣ ያለ ክፍያ ማጓጓዝ እንደሚችሉ እንገልጻለን። ስንገልጽም በደስታ ነው ይላል። ይሄ እንግዲህ በጣም አስደሳች መረጃ ነው በእኔ የምለው፣ ምክንያቱም አንድ ሻንጣ እስከ $200 እያስከፈሉ ይገኙ ነበረ እኔ በመጣሁበት ጊዜ። አሁንም ልጆች ሲመጡ ያው በ10 ዶላር እየታሰበ ነበረ አንድ ሻንጣ የሚያስከፍሉት ማለት ነው። እና 20 ኪሎ ወይም ደግሞ 23 ኪሎ እንኳን ከሆነ $230 እያስከፈሉ ነበረ የሚገኘው። ይሄ ነገር ደግሞ አሁን በእንደዚህ አይነቱ ሁኔታ ከመጣ፣ በኢትዮጵያ ኤርላይንስ መንገድ ከተቆረጠና የአንድ ሻንጣ በነጻ የሚያልፍበት ከሆነ በጣም ደስ የሚል ነው። ምክንያቱም እኛ ያው ብዙ እቃ ሊኖረን ይችላል። ብዙ ጊዜ ቆይተን ያው እኛ ሀበሾች ስንባል ለወዳጅ ዘመዶቻችን፣ ለጎረቤቶቻችን፣ ለቤተሰቦቻችን ያናን ሁሉ ስለምናደርግ እቃችን ይበዛል። በተለይ በተለይ ኢትዮጵያ ላይ እቃችን ይበዛል። በየትኛውም ቦታ ኢትዮጵያዎች ስንሳፈር እቃችን ስለሚበዛ ይሄ በጣም ጥሩ እድል ነው፣ ብትጠቀሙበት መልካም ነው እላለሁ። ወደ ሁለተኛ መረጃ ይዛው ቤሩት ውስጥ ሳልወጣ እንግዲህ ሁላችሁም መጠንቀቅ ያለባችሁ እንግዲህ የኮሮና ቫይረስ ነው። እባካችሁ በጣም ተጠንቀቁ። ምክንያቱም ቤሩት ላይ ያለው የቫይረሱ መጠን በጣም እየተስፋፋ በመምጣቱ እንግዲህ በቀን ብዙ ሰው እየሞተ ይገኛል። በጣም ብዙ ሰው እየተያዘ ይገኛል። ስለዚህ ሁላችንም ጥንቃቄ ልናደርግ ይገባል። እባካችሁ ማዳሞቻችሁ ውጪ ወጥተው ሲወጡ እቃ እንኳን ይዘው ቢመጡ በመድኃኒት ለመጠቀም ብትሞክሩ መልካም ነው። ከምንም በላይ ጥንቃቄ ብታደርጉ መልካም ነው ላለው። ምክንያቱም አንድ እህታችን እንግዲህ በማዳሞቿ ምክንያት ሕይወቷ ሊያልፍ ችሏል። እንግዲህ ወጥቶ ከመቅረት ፈጣሪ ይጠብቀን፣ ቤተሰብ እናሳልፋለን ብለን ራሳችንን እንለወጣለን ብለን ስደትን ሄደን እንግዲህ ይሄ ክፉ በሽታ መጥቶ ደግሞ ቤተሰብን ሳናይ እንደዚህ ለሞት መዳረጉ ወይም በሰው ሀገር መቅረቱ በጣም ይከብዳል። አላህ ለቤተሰቦቿ እንግዲህ ሰብርን ይስጣቸው። ሁላችሁም እንግዲህ በየሃይማኖታችሁ ለቤተሰቧ ዱዓ አድርጉላት እና በጣም ጥንቃቄ ማድረግ ያለበት ሀገር ቢኖር ከሌሎቹ ለየት ባለ ሁኔታ በጣም በከፋ ሁኔታ ቤሩት በጣም በጣም በቃ ህዝቦቿ እያለቀው ነው። መያዝ ብቻ አይደለም፣ ህዝቦቿ እያለቁ ነው። ስለዚህ እባካችሁ እባካችሁ በሰላም እንደወጣችሁ በሰላም ወደ ሀገራችሁ ለመመለስ ፈጣሪ ያብቃችሁ። ይሄ የዘወትር ምኞቴ ነው። ምንም ነገር አይንካችሁ። በተቻላችሁ መጠን ምንም አይነት እቃ እንኳን ቢመጣ ያው እዛ ከኢትዮጵያ ይሻላል። በኬሚካል ይታጠባል፣ በብዙ ነገር በሳሙናም ነው የሚታጠበው። እሱን ታጥባችሁ እሱን ተጠቅማችሁ ራሳችሁን ለመከላከል ሞክሩ። የሚጠብቀው አንድ ፈጣሪ ነው። እንግዲህ ለሁሉም ነገር አድራጊውም ነሺውም ወሳጁም እሱ ነው። ግን እንደዚህ ያ እንዳለ ሆኖ ደግሞ የእኛ ጥበቃ ያስፈልጋል። የእኛ ጥንቃቄ ደግሞ ከምንም በላይ ያስፈልጋል እና እባካችሁ እንግዲህ ይሄ መልእክቴ ነው። ምክንያቱም ይህን ነገር ስሰማ በጣም ነው ልቤ የደነገጠው። ምክንያቱም ብዙ እህቶቻችን እዛ እየሰሩ ስለሆነ እንግዲህ የቤሩትን ዜጎችን ስለማውቃቸው እንደዚህ በኮሮና ሰዓት እንኳን አብሮ መብላት፣ አብሮ መጠጣት፣ በቃ መሰባሰብን ግዴለሽነት ስላለባቸው እባካችሁ እነሱስ ቢያዙም ቢሞቱም በሀገራቸው ነው። እኛ ግን በሀገራችን ሞታችንንም ያሳምርልን ብለን ራሳችሁን ጠብቁ። ይሄ እንግዲህ መልእክቴ ነው። አደራ አደራ ላለሁ እንግዲህ ፈጣሪ ከእናንተ ጋር ይሁን። ፈጣሪ ይጠብቃችሁ፣ ምንም ክፏችሁን አያሰማኝ። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም።